የሰው ሕይወት የጠፋበት የአዲስ አበባው የወጣቶችና የታዳጊዎች ማጎሪያ በዜና እወጃችን በዝርዝር ተመልክተነዋል።
ብልጽግና እጁን የሰጠም ሆነ የተቀላቀለ የፋኖ ኃይል የለም ሲል የአማራ ፋኖ አስታወቀም። በዝርዝር ተመልክተነዋል።
በአማራ ክልል ባህር ዳር ሰባታሚት ሁለት ሻምበል መሪዎች ከጠላት ከድተው ወገን ኃይልን ተቀላቀሉ።
በመራቤቴ አውራጃም እጅን በአፍ የሚያስጭን ገድል ተሰርቷል። በዛሬ ዜና እወጃችን የምናስደምጣችሁ ነው።
መረጃውን አጠናቅረናል።
ሙስሊም ሴት ተማሪዎች መበረታታት እንጂ በሂጃብ ምክንያት ከትምህርት ሊስተጓጎሉ አይገባም አለም የትግራይ ክልል እስልምና ጉዳዮች ምክር ቤት።
በአማራ ክልል በአጠቃላይ በአማራ ፋኖ የተደረጉ የድል ዜናዎችን በዜና እወጃችን በዝርዝር የምናስደምጣችሁ ዜና እወጃችን ነው።
ከውጭ እስራኤል የተቋረጠውን የጋዛ ተኩስ አቁም ድርድር ዳግም ለማስጀመር ልዑካን ወደ ዶሃ ልትልክ ነው።
በመጨረሻም የፍልስጤም አስተዳደር አልጀዚራን በጊዜያዊነት አግዶታል።
ጤና ይስጥልን።
ጤና ይስጥልን። ይህ ኢትዮ ኒውስ ነው።
ነው።
የቀን የዜና እወጃችንን ጀምረናል።
እነዚህን እና ሌሎችን የተሰሙ አዳዲስ መረጃዎች እናስደምጣችኋለን።
አብራችሁ እንድትቆዩ ግብዣችን ነው። ሳባ ጴጥሮስ ሰለሞን ነኝ።
ሳባ ጴጥሮስ በጄኔራል እዘዘው መኮንን የሚመራው 104ኛ ኮር አቅጣጫ ጮቄን ለመቆጣጠር አስቦ እየተንቀሳቀሰ ቢሆንም ስምንተኛ በላይ ዘለቀ ክፍለ ጦር አባ ኮስተር ብርጌድ እና ደባይ ጮቄ ብርጌድ በጋራ ሶስተኛ ቀኑን የያዘ ውጊያ እያደረጉ ነው።
በአዲስ አበባ ከተማ እንዲሁም በበርካታ የክልል ከተሞችና ገጠራማ ስፍራዎች እየተካሄደ የሚገኘውን የወጣቶች አፈሳ እንመለከታለን። በአዲስ አበባ ከቃሊቲ ማሰልጠኛ ውሃ ልማት ጀርባ የሚገኘውና እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ጭምር በየጊዜው እየገቡበት የሚገኝ እስር ቤት ነው።
በሌላ በኩል ዛሬ አነጋግ ላይ የትመን ከተማ ገብቶ የነበረው የአባ ኮስተር አንደኛ ጥቅል ሻለቃ ጠላት ላይ በከፈተው ድንገተኛ ጥቃት የጠላት ኃይል አስፋልት ላይ ተዘርግቷል።
ለውዝ አዟሪ፣ ሊስትሮ፣ የሃይላንድ ዕቃ ሰብሳቢ፣ የቀን ሰራተኞች መንገድ ላይ እየተያዙ ያለምንም ጥያቄ ተጭነው እየተወሰዱ ነው።
አምስቱን ከባድ ቁስለኛ አድርገውም መጥተዋል።
ማጎሪያው በየቀኑ ከሁሉም ክፍለ ከተሞች የሚታፈሰው ወጣትና ታዳጊ በሌሊት እስከ 5 ባስ በሚሆን ወጥተው ይራገፋል ያሉት አንድ የዓይን እማኝ ቀድመው የገቡት ደግሞ ከ5 ቀን በኋላ ወደ ሌላ ቦታ እንደሚወሰዱ ጠቅሰዋል።
ለብልጽግና እጁን የሰጠም ሆነ የተቀላቀለ የፋኖ ኃይል የለም አለ የአማራ ፋኖ በጎጃም። የብልጽግናው አገዛዝ ላለፉት ቀናት በአማራ ክልል የሚንቀሳቀሱ የፋኖ አባላት እጃቸውን ሰጡኝ የሚል የትልቅ የሐሰት ፕሮፓጋንዳ እያካሄደ እንደሆነ ይታወቃል።
እንደምንሰማው አቅም ያላቸው ብር ከፍለው ይለቀቃሉ፣ ሌሎች ወደ ወታደራዊ ካምፖች ይወሰዳሉ ያሉን ሌላኛው ምንጫችን በካምፕ ውስጥ ወጣቶች ሞተው ሬሳ ሲወጣ እንደተመለከቱ ተናግረዋል።
ከአሚኮ እስከ ፋና፣ ከዋልታ እስከ ኢቲቪ፣ ከአረጋ ከበደ እስከ ደሳለኝ ጣሰው ከዚህ ውጭ አጀንዳ የላቸውም። ታዲያ እነ አረጋ ከበደም የተሳካላቸው ሲሆን በአብይ ትዕዛዝ ላለፉት ጊዜያት በፋኖ ስም የበተኑትን ታጣቂ ቡድን አሁን ላይ በትዕዛዝ መሰብሰብ ጀምረዋል።
መኝታና ምግብ ብሎ ነገር የለም፣ ጤነኛ ሆኖ የገባው ሕይወቱ አልፎ ሲወጣ አይተናል በማለት እዚህ ማጎሪያ ውስጥ ታስሮ የነበረና በቤተሰብ ርብርብ የወጣ ግለሰብ ተናግሯል።
በዚህም ከሰሞኑ በአገው ምድር ዳንግላ አካባቢ ሲንቀሳቀስ የነበረና ለአገዛዙ አድሮ ሲዘርፍ የነበረ ቡድን የሰላም ጥሪ ተቀብሏል የሚል ፕሮፓጋንዳ እየተሰራበት ነው።
እያለቀሱ የሚያወሩ እጅግ ብዙ ናቸው። ለማስፈታት የሚጻፍ ደብዳቤ ለማግኘት እጅግ ከባድ መንገላታትና ገንዘብ ይጠይቃል በማለት ሁኔታውን አስረድቷል።
በዚህ ጉዳይ ላይ ለዶይቼ ቬለ ምላሽ የሰጠው የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ በጭራሽ ወደ ብልጽግና የገባ የፋኖ ኃይል የለም ብሏል።
ሁለት መንታ ልጆች የወለደች አንድ እናት ልጆቿን ለጎረቤት ጥላ ቡና ስትሸጥ ውላ ታፍሳ ነበርም።
ፋኖ ዮሐንስ መጀመሪያውኑም ራሱ አገዛዙ ለዝርፊያና ለማወናበጃነት የበተናቸው ናቸው እንጂ እነዚህ እጃቸውን የሰጡ ለተባሉት ፋኖ አይደሉም ሲል ገልጿል።
በኋላ ባለቤቷ መንታ ልጆችን ይዞ አስተዳደር ልጆችን ተረከቡኝ ወይ እናታቸውን መልሱ ብሎ ተፈታለች በማለት ሁኔታውን የሚያውቅ የቅርብ ሰው ተናግሯል።
ከዳንግላ አካባቢ እጅ የሰጡ የተባሉትም ከዚህ ቀደም አብረን እንታገል የሚል ጥሪ ያቀረብንላቸውና እነሱ ግን ዝርፊያ ላይ ተሰማርተው የነበሩ ናቸው ብሏል።
መንግስታዊ የኢትዮጵያ ሰብአዊ መብት ኮሚሽን ጭምር በቅርቡ ይፋ ባደረገው ሪፖርት ህጻናትን ጨምሮ በርካታ ሰዎችን የመከላከያ ሰራዊት እንዲቀላቀሉ በሚል በግዳጅ እንደያዙ እንዲሁም በአንዳንድ የኦሮሚያ ክልል አካባቢዎች በዚህ አግባብ የተያዙ ሰዎችን ለማስለቀቅ ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ማስገደዳቸውን ባከናወኑት ምርመራ አረጋግጫለሁ ብሎ ነበር።
በዚህም እርምጃ ለመውሰድ ስንንቀሳቀስ ነው ወደ ብልጽግና የገቡት ብሏል። በሌሎች አካባቢዎችም ቢሆን ለመንግስት እጅ ሰጡ የተባሉ አካላት መንግስት ራሱ ያደራጃቸው ኃይሎች እንጂ የፋኖ ኃይሎች አይወክልም ሲልም አብራርቷል። መብረቁ ሻለቃ ከሰከላ አምቢሲ መስመር ሲውተለተል የነበረውን አራዊት ሰራዊት በደፈጣ ሙት ማድረግ ችሏል።
የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ከአገዛዙ አራዊት ሰራዊት ዘራፊ ኃይል ጋር ሲፋለም ውሏል።
የብርሃኑ ጁላ ጦር ከሰከላ አመራር ይዞ ወደ ቲሊሊ ለመሸኘት ከሌሊቱ 11 ሰዓት ጀምሮ እንቅስቃሴ አድርጎ ነበር።
በደባይ ጥላትግን ወረዳ ናብራ ቀበሌ ድል ሜዳ ሰፈር በተደረገው አውደ ውጊያም ዛሬ በርካታ ሰራዊት ተደምስሷል።
ታዲያ ጥቃቱ 10 የአገዛዝ ወታደሮች እስከ ወዲያኛው ላይመለሱ የተሸኙ ሲሆን ነገር ግን የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በደረሰ የውስጥ መረጃ በአናብስቶች የመብረቁ ሻለቃ አምቢሲ አካባቢ የዲኤምሲ ካምፕ ላይ ደፈጣ በመያዝ መብረቃዊ ጥቃት መፈጸሟን መረጃው ያመላክታል።
በዛሬው ዕለት በደባይ ጥላትግን ወረዳ በተደረገው አውደ ውጊያም መድፍ፣ ቢኤም 107፣ ፔምፔ፣ ዙ 23 የመሳሰሉ ከባድ መሳሪያዎች ሊያስጥለው እንዳልተቻለ ተረጋግጧል። በደባይ ጥላትግን ወረዳ ደብር ኢየሱስ ቀበሌና እነሞጨራ ቀበሌ ደጇን በርጎጥ ላይ በተደረገ አውደ ውጊያም በቀጠናዊ ትስስር ጥሪ የተደረገላቸው የአማራ ፋኖ በጎጃም የስድስተኛ ክፍለ ጦር ዮፍታሔ ንጉሴ አዲስ አለማየሁ ክፍለ ጦር ስር የሚገኙት መብረቁ ብርጌድ፣ አባይ ብርጌድ እንዲሁም ከደባይ ጮቄ ብርጌድ ጋር በተሰጣቸው የውጊያ ግንባር ጠላትን ሲደረምሱት ውለዋል።
መብረቁ ሻለቃ ለጊዮን ብርጌድ ብሎም ለሶስተኛ ክፍለ ጦር መመኪያ የሆነች የቁርጥ ቀን ፈጥኖ ደራሽ ለጠላት የእግር እሳት የሆነች አይበገሬ ጦር እንደሆነች የሚታወቅ ነው። መረጃው የአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ነው። የአማራ ፋኖ በጎጃም እንዴት ይገመገማል የሚለውን ደግሞ እናስደምጣችኋለን።
የአብይ አህመድ ወንበር ጠባቂ ኃይልም በጀግኖቹ የበላይ ዘለቀ ልጆች በመቀጥቀጡ የጠላት ኃይሉ መድፍና ሌሎችንም ሲያስረክብ ውሏል።
በአንደኛ ደረጃ የተቀመጠው ሰፈርተኝነት ነው። ከሰፈር ውስጥ አንድ ሰው ይመረጣል። በስሩ ወጣቶችን ያስተባብራል፣ ይመራል። ችግሩ ሰፈርተኝነት ይባላል።
በመጨረሻም በደባይ ጥላትግን ወረዳ ናብራ ቀበሌና ደብር ኢየሱስ ቀበሌ ለመያዝ ከየከተሞች የተሰባሰበው የጠላት ጥምር ኃይል ተስፋ በመቁረጡ ናብራ ቀበሌና ደብር ኢየሱስ ቀበሌ ለማውደም ከኮይ ከተማ በመድፍና በቢኤም 107 በርቀት ሲተኩስ አምሽቷል ተብሏል።
ይህ ማለት በየወረዳው እንዳለው ብርጌድ፣ ክፍለ ጦር ወይም እዝ ሳይሆን የሚያስቡት መጀመሪያ እንደተሰባሰቡበት ሰፈር ነው የሚያስቡት። ታዲያ ከብርጌዱ ወይም ከክፍለ ጦሩ ወይም ከእዙ ይሰባሰቡና ጓዳችን የታሰረው ወይም የተረሸነው አጥፍቶ ሳይሆን የእኛ ሰፈር ስለሆነ ነው ይሉና የዛ ሰፈር ልጆች ያምጻሉ።
በዚህ ውጊያ ላይ ድል በድል የሆነው የአማራ ፋኖ በጎጃም ስምንተኛው ክፍለ ጦር ጠላትን ለመቅበር ቦታቸውን ይዘው ይገኛሉ።
ከልባቸው መስራት አቁመው ትግል ያበላሻሉ።
በሌላ የውጊያ ውሎ ከግንዳ ወይን ከተማ በመነሳት ወደ እናርጅ እናውጋ ወረዳ ፈለገ ብርሃን ከተማ ለመግባት በጉዞ ላይ የነበረው የብርሃኑ ጁላ ዘራፊ አራዊት ጥምር ኃይሉ በኮስ ዝራ ቀበሌ ላይ ሶማ ብርጌድ በወሰደው የደፈጣ ጥቃት አምስት የአገዛዙ ዘራፊ ኃይል እስከ ወዲያኛው ወደ ሲኦል ተሸኝተዋል።
ሲነቃባቸው ደግሞ በሰፈራቸው ይገነጠላሉ። ሰፈርተኝነት ማለት ይሄ ነው። የጎጃም ፋኖ ይህን የሰፈርተኝነት ችግር ለመቅረፍ በአፋጣኝ መውሰድ ካለበት መፍትሄዎች መካከል አንዱና ዋነኛው በየሰፈሩ በየወረዳው ያለውን ሁሉንም የፋኖ አባል ከተወለደበት ሰፈርም ሆነም ወረዳ ውጭ ባሉት በጎጃም ቀጠናዎች ፈውዞ ወይም ቀላቅሎ ስምሪት መስጠት ነው።
ደጋ ዳሞት ወረዳ ዳማ ቀጠና በተደረገ ተጋድሎ የ25ኛ ክፍለ ጦር መገናኛ ሬዲዮ ኦፕሬተር 10 አለቃ ገለታከለ ከነመገናኛው ተማረከም።
አንድ አመራር ተገምግሞ ከስራ ሲባረር የሰፈሩን ልጆች አቧድኖ አባል ይዞ መገንጠል የለም። አመራር የሰፈሩን ልጆች ሰብስቦ የትግሉን ገንዘብ መብላት የለበትም።
በዚሁ የደጋ ዳሞት ቀጠና የ601ኛ ኮር 25ኛ ክፍለ ጦር ሎጂስቲክ ኮሎኔል ብርሃኔ ሁለት አጃዎች ከድተው የደጋ ዳሞት ብርጌድ ተቀላቅለዋል።
የሰፈሩን ልጆች ሰብስቦ ህዝብ ማንገላታት የለበትም። ሌላው በቂ የሆነ ወታደራዊ ፖለቲካዊ ስልጠና አለመሰጠቱ ነው። ይህ ማለት በሰራዊቱ ቶሎ ቶሎ አስፈላጊ የሆኑ ስልጠናዎችን ያለመሰጠትና
ዳንግላ ከሰፈረው የጠላት ኃይል አንድ ብሬን 253 ከተወለደበት አካባቢ ውጭ ፈውዞ ወይም ቀላቅሎ በመላ የጎጃም ቀጠና ስምሪት ሰጥቶ በቂ የሆነ ስልጠና፣ ጽናትን፣ ትዕግስትን እያስተማሩ ማታገል፣ ስለ ትግሉም በቂ የሆነ ግንዛቤ ማስጨበጥና መፍትሄ ነው። አራተኛው የተስተካከለ የስልጠና ቦታ አለመኖር። ይህ ማለት ቋሚ የሆነና በረሃ ውስጥ ያለ የተመቻቸ የስልጠና ቦታ አለመኖር ነው። አሁን አሁን ሰራዊት የሚሰለጥነው በየሰፈሩ ነው። ይህ ከሚሆን ይልቅ በጎጃም ቀጠና 4 የተመረጡ ሰፊ በረሃማ ቦታዎችን መርጦ ሰልጣኞችን እዚያ ወስዶ ማሰልጠንና ብቁ የሆነ ሰራዊት መገንባትና ስምሪት መስጠት ይቻላል። አምስተኛው የፋይናንስ ችግር ነው። ይህን ችግር ለመፍታት ከኬላዎችና ከግብር ስብሰባ ሌላ በየወረዳው ነጻ ቀጠና የሆኑ በረሃማ የእርሻ ቦታዎች አሉ። እነዚህን የእርሻ ቦታዎች ማህበረሰቡን በማስተባበር እያለሙ ቋሚ ገንዘብ ምንጭ በማድረግ መጠቀም ትክክለኛ መፍትሄ ነው ብለን እናስባለን።
ከፍተኛ ተጋድሎ እያደረጉ ነው።
ሌላው የመበቃቀል ወይም የደመኝነት ችግር ነው።
በተደረገው ውጊያም በጠዋቱ ደብረ ኤልያስ ከተማ ውስጥ የተቀመጠው አገዛዙ የቀስተ ደመና ብርጌድና ኢንጂነር ክብረት ተመስገን ብርጌድ በጋራ ሆነው በቤተ ክርስቲያን ከባቢ መሽጎ የሚገኘውን የደም ግብር አስጠባቂ ሰራዊት ድባቅ መጥተው ሙትና ቁስለኛ አድርገው ወጥተዋል።
ይህን ችግር ለመቅረፍ ሰራዊቱን ከሰፈር አውጥቶ በጎጃም ቀጠና በሙሉ በየቦታው መፈወስ መፍትሄ ነው። ሌላው ሰርጎ ገብን ማጽዳት፣ ሰርጎ የገባ የብልጽግና ተላላኪ ተረፈ ስኳድና የሸንጎም ይሁን የግንባሩንም ኃይል መለየት ያስፈልጋል። ትግሉ ረዘመም መሪዎች ሌባ ናቸው እያለ የሰራዊቱን ሞራል የሚገድል፣ እንዝረፍ እያለ ሰራዊቱን የሚያስጠቁር፣ ተስፋም የሚያስቆርጥ ንግግሮችን የሚያደርግ ሰርጎ ገቦችን ማጣራት አለባቸው ተብሏል።
በጥቅሉ ወደ ስናን አባጅ አናብስቶች መሄድ ይቻላል፣ መመለስ ግን ፈጽሞ አይቻልም። እጅግ ጥቂቶቹ ፈጣሪ በታምሩ ከሚያወጣቸው በስተቀር ተብሏል። በዛሬው ውሎ በተጋጣሚዎች መካከል አሸናፊ የሚለየውና የሚታወቀው ከዚህ በታች በእጃችን በገቡት ንብረቶች ብቻ አይበገሬነታችንን አሳይተናል።
ቀኛዝማች ይታገሱ አዳሙ እንደ አጼ ቴዎድሮስ በታሪክ ምስክርነት በዓለም የጠበብቶች ብራና በአኩሪ ገድል የሚታወቀው የአጼ ቴዎድሮስ የእጄን አልሰጥም ዘላለማዊ ክብር በአማራ ፋኖ ሸዋ እዝ ናዶ ክፍለ ጦር ዋና አዛዥ ቀኛዝማች ይታገሱ አዳሙ በድጋሚ በመርሃቤቴ አውራጃ ተደግሟል።
የጠላት ኃይል ቁስለኛ ያለው አይመስልንም ብለዋል። እርሻው ሁሉ አስከሬን ገደል ሁሉ ሙት ነው። አርሶ አደሩ በነፍስ ወከፍ ታጥቆት የተረፈው በተዋጊ ፋኖች እጅ ተቆጥሮ ገቢ የተደረገው ደግሞ ብዙ ነው ተብሏል።
አገዛዙ ነፍሰ በላ ቡድኑ በሸዋ ክፍለ ሀገር መርሃቤቴ አውራጃ ከአለም ከተማ በመነሳት ከአካባቢው አጠራር ወደ ገረና በርቃቶ ቀበሌዎች በማምራት አማራ ጠል መሆኑን በግልጽ ለማሳየት ከትጥቅ ትግሉ ጋር ምንም አይነት ግንኙነት የሌላቸውን ስድስት ግለሰቦችን በግፍ ገድሏል።
በየሄደችበት ድልን መቀዳጀት ልማዷ የሆነችው የንጉሥ ተክለ ሃይማኖት ብርጌድ ከትላንት ጀምሮ በደባይ ጮቄ እየተደረገ ባለው ውጊያም ከፍተኛ ጀብዱ እያስመዘገበች ቢሆንም ዛሬም በረቡዕ ገበያ ያለውን ጠላት ከስናን አባጅሜ ብርጌድ ጋር በመሆን ጆግ አመድ እያደረጉት ነው።
ከግብርና ስራቸው ማለትም ከአውድማቸው ላይ በማፈን እጃቸውን በገጀራ ዓይናቸውን በጩቤ አውጥቶ ፍጹም አረመኔነቱን በሚያሳይ መልኩ በግፍ ከገደለ በኋላ አስከሬናቸውን በየቦታው ጥሎ ሄዷል።
ህዝባችንን እናስተዳድራለን። የአማራ ፋኖ በጎጃም የየዕለት ተግባሩ ይሄው ነው ተብሏል። የሌለን ሲመስላቸው በዝተን የምንታይ ታምር በተግባር የምናሳይ የምድር ድሮኖች የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አባል ፋኖች ነን ብለዋል።
የወገኖቹ የግፍ ግድያ ያንገበገበው ግፍና መከራ ያንገሸገሸው ቀኛዝማች ይታገሱ አዳሙ ለአንድያ ነፍሱ ለሰከንድ እንኳን ሳይሳሳም የያዘውን 90 የክላሽ ጥይት ጠላት ላይ አርከፍክፎ የያዘውን 3 F1 ቦምብ አረመኔው ላይ አዝንቦ በርካቶችን እስከ ወዲያኛው ሸኝቶ በርካቶችን ክፉኛ አቁስሎም በስተመጨረሻ እጅህን ለጠላት አትስጥ የሚለውን የመቅደላውን ጀግና የቴዎድሮስን ተግባር ማተቡ ላይ በማሰር በቀረችው አንድ ጥይት ራሱን ሰማዕት አደረገም።
የፍልስጤም አስተዳደር አልጀዚራን በጊዜያዊነት አገደም። እስራኤል በግንቦት ወር የአልጀዚራን ቢሮ ዘግታ ስርጭት እንዲያቋርጥ ማድረጓ የሚታወስ ነው። የፍልስጤም አስተዳደር አልጀዚራ በዌስት ባንክ ስርጭት እንዳያደርግ በጊዜያዊነት አግዷል። የኳታሩ ቴሌቪዥን የታገደው ግጭት ቀስቃሽና አሳሳች ዘገባዎችን እያቀረበ ነው፣ በፍልስጤም የውስጥ ጉዳይ ጣልቃ እየገባ ነው የሚል ክስ ቀርቦበት መሆኑን የፍልስጤም ዜና አገልግሎት ዘግቧል።
ይብላኝ እንጂ እንመራዋለን የሚሉትን ህዝብ ጨፍጫፊ ቡድን እያሰማሩ ወገናቸውን በግፍ የሚያስገድሉ የደም ፊርማ የሚያፋርሙ የክልል የዞንና የመራቤቴ ወረዳ ካድሬዎች ምድሪቷ እሾህ ሰማዩ ደግሞ እሳት እንደሆነባቸው ለማረጋገጥ ችለናል።
ሁሉም የአልጀዚራ ጋዜጠኞች በፍልስጤም ይዞታዎች ስር እንዳይሰሩ የተከለከሉ ሲሆን በራማላህ የሚገኘው የቴሌቪዥን ጣቢያው ቢሮ እንዲዘጋ ትዕዛዝ መተላለፉን አሶሺየትድ ፕሬስ ያነጋገራቸው ጋዜጠኞች ተናግረዋል።
መረጃው የአማራ ፋኖ ሸዋ እዝ ነው።
አልጀዚራና በፋታህ የሚመራው የፍልስጤም አስተዳደር ግንኙነት ባለፉት ጥቂት ሳምንታት የሻከረው የቴሌቪዥን ጣቢያው የፍልስጤም የጸጥታ ኃይሎች በጆኒን ከታጣቂዎች ጋር መዋጋታቸውን ከዘገበ በኋላ ነው።
ከሳምንት በላይ በሸዋ ወደ ራሳ ያለ የሌለ ኃይሉን ለቃቅሞ ደራሳ ለመግባት የሞከረው የምርኮኛው ብርሃኑ ጁላ ሰራዊት መውጫ ጠፍቶት በራሳ ሸለቆዎች ላይ እየረገፈ ነው። ዲሽቃን እንደ ክላሽ የሚተኩሱት የመከታው ማሞ ልጆች ዛሬ አድማሱን ባሰፋ አውደ ውጊያ በጣርማ በር ደብረ ሲና ሾላ ሜዳ ላይ በሞርተር የታገዘ ውጊያ አድርገዋል።
የፕሬዝዳንት መሐመድ አባስ አስተዳደር የኳታሩ ቴሌቪዥን ለዚህ ጉዳይ ሽፋን መስጠቱ በፍልስጤም የውስጥ ጉዳይ ጣልቃ እንደመግባት ተመልክተውታል።
በሌላ ግንባር ደጃዝማች ተሰማ እርገጤ ክፍለ ጦርና 7 ለ70 ክፍለ ጦሮች በሸዋሮቢት ዙሪያ ማፉድና ገደባ የጠላትን ጦር እያረገፉት ነው።
በዶሃ የሚገኘው የአልጀዚራ ዋና ቢሮ ባወጣው መግለጫ የፍልስጤም አስተዳደር ያሳለፈውን ውሳኔ ያወገዘ ሲሆን ውሳኔውን በጂኒን ያለውን ሀቅ ተሸፋፍኖ እንዲቀር ለማድረግ ያለመ ነው ብሏል።
በአውደ ውጊያው የጠላት ዙ 23 ከጥቅም ውጭ ሲሆን ከሸዋሮቢት አካባቢ ያለው የጠላት ኃይል መድፍ እያስወነጨፈ ይገኛል።
በጋዜጠኞቹ ላይ ዛቻና ማስፈራሪያ ሲደርስ መቆየቱን በመጥቀስ ለፍልስጤም አስተዳደር የሙያውን ስነ ምግባር አክብሮ እንደሚሰራ በተደጋጋሚ ማረጋገጡን ገልጿል።
በተመሳሳይ ገደባ ጊዮርጊስ ላይ የጠላት አንድ ኦራል ሲማረክ ከአንድ ሻለቃ በላይ ኃይል ደግሞ ተደምስሷል።
በራማላህ የሚገኘው የፍልስጤም የጋዜጠኞች ጥበቃ ማዕከል የፋታህን ውሳኔ ለፕሬስ ነጻነት ላይ የተቃጣ አሳፋሪ ጥቃት ነው ብሎታል።
በጉና ሰማይ ስር ጠላት እንደ ቅጠል እየረገፈ ነው ተባለም። የአማራ ፋኖ በጎንደር የሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርና የጉና ክፍለ ጦር ከማለዳ እስከ ቀን ቀጠናውን አካሎ ከተለያየ አቅጣጫ የወገንን ጦር ለማፈን የተንቀሳቀሰውን ወራሪ ሰራዊት ልማደኞቹ የጠላት መድኃኒቶች ልማደኞቹ የጠላት መድኃኒቶች በዛሬው ዕለትም በጀብድነታቸው ቀጥለውበታል።
የፍልስጤሙ ታጣቂ ቡድን ሐማስም አልጀዚራ እንዲዘጋ መወሰኑ ህገወጥና ኢምክንያታዊ ነው ማለቱን ሮይተርስ ዘግቧል። እስራኤል በግንቦት ወር የሐማስ አፈቀላጤ ነው የእስራኤልን ብሔራዊ ደህንነት አደጋ ላይ ጥሏል ያለችውን አልጀዚራ ቢሮው እንዲዘጋና በሀገሪቱ ከሳተላይት ላይ እንዲወርድ ማድረጓ ይታወሳል።
ጦርነቱ በዋናነት ሸምበቆች ላይ የነበረ ቢሆንም ከዚህ በተጨማሪ ሾለክት፣ ለበጥ፣ ዛምበራ፣ መንቆላትና ሌሎች አካባቢዎችን አካሎ ኃይላችንን ነጣጥሎ የመምታት ስልቱ ህመም ሆኖ ቀርቷል ብለዋል።
ኳታር በፈረንጆቹ 1996 ያቋቋመችው አልጀዚራ ለመካከለኛው ምስራቅ ጉዳዮች ሰፊ ሽፋን በመስጠት የሚታወቅ ሲሆን ከ45,500 በላይ ፍልስጤማውያን ያለቁበትን፣ ከ100 ሺህ በላይ የቆሰሉበትና ሚሊዮኖች ለተደጋጋሚ መፈናቀል የተዳረጉበትን የጋዛ ጦርነት በየዕለቱ መዘገቡም በኔታንያሁ አስተዳደር አልተወደደም።
በአንጻሩ ጠላትን ወደ ሸምበቆች ሰብስበን በርካታ የአገዛዙን ኃይል መምታት ችለናል። ሽብርተኛው አገዛዝ በደረሰበት ከፍተኛ ምትም ብስጭት የሸምበቆች ጤና ጣቢያ ሐኪሞችን በማሰርና በርካታ የሕክምና ቁሳቁሶችንም ሰባብሮ በሽንፈት ወጥቷል ብሏል።
አልጀዚራ በኢየሩሳሌም የሚገኘው ቢሮ ተዘግቶና ንብረቶቹ ተወርሰው የጋዛን ጉዳይ ከሌሎች ጎረቤት ሀገራት ለማስተላለፍ መገደዱ የሚታወስ ነው።
መረጃው የአማራ ፋኖ በጎንደር ነው። የእስልምና እምነት ተከታይ ሴት ተማሪዎች ላይ የተፈጸመ ህገወጥ ተግባር በጥብቅ እንደሚኮንን የትግራይ እስልምና ጉዳዮች ምክር ቤት አስታወቀም።
አድማጭ ተመልካቾቻችን የቀን የዜና እወጃችን ይህን ይመስል ነበር። ሰላም።
በአክሱም የሴት ሙስሊም ተማሪዎች የሂጃብ ክልከላ ጋር በተያያዘም የትግራይ እስልምና ጉዳዮች ምክር ቤት በዛሬው ዕለት በመቀሌ ከተማ መግለጫ ሰጥቷል።
የሰው ሕይወት የጠፋበት የአዲስ አበባው የታዳጊዎች ማጎሪያ
የእስልምና ሴት ተማሪዎች የትምህርት ዕድል መስጠትና መበረታታት ሲገባቸው ማንነታቸውን የሚገልጽ ሂጃብ በመልበሳቸው ምክንያት ብቻ ከትምህርት ገበታ መታገድ ይህ ፍጹም ህገወጥና ኢፍትሐዊ ተግባር ነው ብሏል።
በዝርዝር ተመልክተነዋል። በአማራ ክልል ባህር ዳር ሰባታሚት ሁለት ሻምበል መሪዎች ከጠላት ከድተው
ምክር ቤቱ በመግለጫው ትምህርት ሚኒስቴር ሁሉም ትምህርት ቤቶች የሚያስፈጽሙት የተማሪዎች አለባበስ ደንብ አለው። በዛ መሰረት ለረጅም ጊዜ ሲሰራበት ቆይቷል። በዚህ መሰረትም ሴት የእስልምና እምነት ተማሪዎች መብታቸው ተከብሮ ህጉ የሚፈቅደውን ሂጃብ ለብሰው ወደ ትምህርት ገበታቸው እንዲመለሱ አጽንኦት ሰጥተን እንጠይቃለን ብሏል። በመጨረሻም የእስልምና እምነት ተከታይ ሴት ተማሪዎች ሂጃብና ትምህርት እንዲከለከሉ እየተደረገ ያለው ህገወጥ ተግባር የሰብአዊ መብት ዓለም አቀፍ ህጎችን ብሎም የሀገራችንና ክልላችን ህገ መንግስት የሚቃረን ተግባር በመሆኑ ምክንያቱ አፋጣኝ እልባት ሊሰጠው ይገባል ሲል የትግራይ ክልል እስልምና ጉዳዮች ምክር ቤት አስታውቋል። እስራኤል የተቋረጠውን የጋዛ ተኩስ አቁም ድርድር ዳግም ለማስጀመር ልዑኳን ወደ ዶሃ ልትልክ ነው። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ባወጣው መግለጫ ልዑካኑ የእስራኤል የደህንነት ኤጀንሲ፣ የእስራኤል ጦርና የስለላ ተቋሙን ሞሳድ ባለሙያዎች ያካተተ ነው ብሏል። በኳታር በቅርቡ ዳግም ይጀምሩታል ተብሎ የሚጠበቀው ድርድር ተሰናባቹ የአሜሪካ ፕሬዝዳንት ጆ ባይደን ካቀረቡት ምክረ ሀሳብ ጋር የተቀራረበ መሆኑን ሲኤንኤን ዲፕሎማቲክ ምንጮችን ጠቅሶ ዘግቧል። ባይደን በግንቦት ወር ያቀረቡት የተኩስ አቁም ምክረ ሀሳብ በሶስት ምዕራፎች የተከፋፈለ እንደነበር ይታወሳል። የመጀመሪያው ምዕራፍ ለ6 ሳምንታት የሚቆይ ሲሆን የእስራኤል ወታደሮች ህዝብ ከበዛባቸው የጋዛ አካባቢዎች እንዲወጡ የሚጠይቅ ነው። በጋዛ የሚገኙ ሴትና አዛውንት ታጋቾች እንዲለቀቁና በምትኩም እስራኤል በመቶዎች የሚቆጠሩ ፍልስጤማውያን እስረኞች እንድትፈታ የሚያደርግ ነው። የመጀመሪያው ምዕራፍ ሲተገበር የእስራኤል ወታደሮች ፊላደልፊያ ኮሪደር በተሰኘው የጋዛና ግብጽ ድንበር በጊዜያዊነት ይቆያሉ የሚለው ሀሳብ በነሐሴ ወር ተጀምሮ የነበረውን ድርድር ውጤታማ እንዳይሆን አድርጎታል። ሐማስ የእስራኤል ወታደሮች ሙሉ በሙሉ ከድንበር ይውጡ ማለቱ ይታወሳል። ከዚህ የባይደን የባለ ሶስት ምዕራፍ የተኩስ አቁም ምክረ ሀሳብ አለመሳካት ከወራት በኋላም ኳታር እስራኤልና ሐማስን የማደራደር ሚናዋን ማቋረጧን መግለጿ የሚታወስ ነው።
ሁኔታውን
የተወደዳችሁ ቤተሰቦቻችን፣ ከኢትዮ ኒውስ የነበሩ መረጃዎች እነዚህ ናቸው።
በቅርቡ ይፋ ባደረገው ሪፖርት ህጻናትን ጨምሮ በርካታ ሰዎችን የመከላከያ